እግዚ የብርሃን እናት የአምላክ እናት ቅድስት ድንግል የብርሃን መገለጫ ቅድስት ሆይ እያሉ ነቢያት፣ ሐዋርያት፣ አበው ቅዱሳን አባቶች ያመሰግኑትን ምስጋና ነው አሁን እኛ በዚህ ሰዓት የምናቀርበው። ቅድስት አማላጅቷ ያንን ሰው በላውን እንዳዳነች እንተርካለን፣ እንናገራለን። አሁን ደግሞ በዘመናችን እኛ የምንተርክ ያላየነውን አባቶቻችን ነገሩን አስተማሩን ብለን ያላየነውን ነው የምንተርክ። ግን በዘመናችን ደግሞ ሰውን ሰው ሲበላው እያየን ይህንን ሰው በላውን ማን ያድነው ይሆን የሚል ጥያቄ የሚያስከትል ይሆናል። ዘመናችን ሰውን ሰው ሲበላው እያየነ ነው። አሁን እንኳንስ የ10 ደቂቃ ምህላ ቀርቶ ሙሉውን ቀን 10 12ቱን ሰዓት ብንማለድ ብንጸልይ የማይበቃበት ሰዓት ነው። ነገር ግን ምናልባት የድንጋይ ልብ ያለን ይመስለኛል። እግዚአብሔር በነቢያት ዘመን እነዚያን አመፀኞቹን አንገተ ደንዳኖቹን ሲመክር በዚያ በትንቢተ ሕዝቅኤል ትንቢት ላይ ሲመክራቸው እናንተ የድንጋይ ልብ ነው ያላችሁ፣ ያን የድንጋይ ልብ አውጥቼ የሥጋ ልብ ተካላችኋለሁ። ይህ ካልሆነ ሊገባችሁ ሊሰማችሁ አይችልም ይላቸው ነበር። አሁንስ በዚያን ጊዜ በነቢያት ዘመን የሚናገረው ይናገር የነበረው አምላካችን አሁን በመካከላችን አለ። እኛ እንደሆነ የተለወጥነው እንጂ እሱ አይለወጥም። በነቢያትም ዘመን ያለው ያው ነው። በሥጋ የተገለጠው እሱ ነው። ከቅድስት ድንግል ማርያም የተወለደው እሱ ነው። ያን ጊዜ መክሪ ጮህ የነበረው እሱ ነው። እኔ አምላክ እሆናችኋለሁ እናንተ ልጆች ትሆናላችሁ። ይሄ ቃል ኪዳን እኮ ነው። ይገርምላቸዋል። ይህንን ቃል ነቢያት ደጋግመው እሱ እኔ አምላክ እሆነዋለሁ እሱ ደግሞ ልጅ ይሆነኛል ይላል። በዚያ በሳሙኤል በትንቢት በሁለተኛው ሳሙኤል በምዕራፍ 7 ላይ እኔ አምላክ ሆነዋለሁ እሱ ደግሞ ልጅ ይሆነኛል። ስለዚህ ልጅና አባት ሆነን ከተገኘን ምህላችን ይሰማናል፣ ጸሎታችን ይቀበልልናል። ክርስቲያኖች ዛሬ ክርስቲያኖችን ሰው እየበላቸው ነው። ይገርምላቸዋል። ሰው አርዶ እየበላቸው ነው። ባለፈው 3 ሳምንት አይታችሁታል። ዛሬ ዜናው ከኪሳችሁ ነው ያለ። ወሬው ትምህርቱ ከኪሳችሁ ይዛችሁት ነው እየተጓዛችሁት ነው። አሁን በዘመኖቻችን ድሮ በስባ እያሉ አዋጅ እንኳን በተራራ ላይ ሆነው እያወጁ ያን ጊዜ አዋጁን ይሰሙ ነበረ። ዛሬ ያን ጊዜ በገበያ ይታወጅ የነበረው አዋጅ ለሁሉ ይተላለፍ ነበር። ዛሬ ግን እያንዳንዱ በኪሱ ይዞታል ዜናው፣ ወሬው። እያያችሁ በኪሳችሁ እያያችሁ እየሰማችሁ እያያችሁ መተኘታችሁ ይገርማል። አሁን ይቺ 10 ሰዓት ደቂቃ እግዚኦ መሐረነ መሐረነ ምህላ ምህላ አይደለችም። ክርስቲያኖቹን ሰው በላቸው። ባለፈው 3 ሳምንት ሰምታችኋል። ያውም የዚህችን ቤተክርስቲያን ተከታይ እምነት ተከታይ የሆኑትን ጠቅላላ የሰው ልጅ የሆነው ሁሉ በእውነቱ ሰው የሆነ የተፈጠረውን ሁሉ ሰው በላው። ዛሬ ሰው በላውን ምሕረት ለቃል ኪዳን እናታችን ሰው በላውን አዳነች፣ በላይ ሰባት አዳነች እያለ ታሪክ እንተርካለን። አረ ሀገር ያለ ክርስቲያኖች ሰውን ሰው ሲበላው ምን እናድርግ አሁን እንግዲህ። ስለዚህ እግዚአብሔር አምላክ ከዚህ ዘመን አባቶቻችን እናቶቻችን በጥሩ ዘመን ያለፉበትን ዘመን አልፈው ዛሬ እኛን ተክተውና በዚህ ዘመን እንገኛለን። ይህ ትውልድ አሁን የሚታዘንለት ትውልድ ነው፣ ተኝቷል።
አሁን እናንተ ዛሬ በዚህ ተሰብስባችኋል። በሰዓት 8 ብር ታገኙ እንደሆነ አሁን በዚህች ቤት በእግዚአብሔር ስም ተሰብስባችሁ የአንዷን ሰዓት እንኳን ሳንቲም ለመጣል አልፈለጋችሁ። የአንዷን ሰዓት፣ እያንዳንዱ የአንዷን ሰዓት አንድ ቢጥል ለንዋየ ቅድሳት ይሆን ነበር። አንድ ሰዓት አቤት ያንተ ያለህ ክርስቲያኖች፣ የኢትዮጵያ ክርስቲያኖች፣ የምስራቅ ኦርቶዶክስ አብያተ ክርስቲያናት፣ የዓለም ክርስቲያን ወደ ቤተ ክርስቲያን ሲገባ መብራት ሳያበራ ሳንቲም ሳይጥል አይሰግድም። ለልጆቻቸው ያስተምሯቸዋል። በዚህ በምስራቅ ኦርቶዶክስ እየሄዳችሁ ብታዩ ኑሮ ትንሽ ተማሩ፣ ወጥታችኋል። ድሮ በዚያ በ4 ኪሎ ነበር የምትኖሩ። አሁን ወጥታችኋል። ወጥታችሁ ሌሎቹን አብያተ ክርስቲያናት ጎብኙ፣ ምን እንደሚያደርጉ፣ እናንተ ምን አይነት ክርስቲያን እንደሆናችሁ፣ ሌሎቹ ምን እንደሆኑ። ልጆቻቸውን ሳንቲም ይሰጡና በሉ ከዚህ ወደ ምጽዋት ጣሉ፣ መብራት አብሩ እያሉ ያስተምሯቸዋል። ገና የ5 የ6 ዓመት ልጆች። እና እናንተ ግን በከንፈራችሁ ብላችሁ ወጥታችሁ ትሄዳላችሁ። ማን ይግዛው? ማን ያደራጀው ይህን የጸሎት ቤት? ይህንን ንዋየ ቅድሳት ማን ይግዛው? እንዲያው ዝም ብለህ ተሰብስበህ ካቶሊኩ በሰራው፣ ፕሮቴስታንቱ በሰራው ቤተክርስቲያን ተሰብስበህ ዋይ ዋይ ብለህ ትሄዳለህ። ዋይ ዋይ የሚባልበት ዝም ብሎ አፍ ብቻ የሚናገርበት ልብ ይናገር፣ ልብህ ይናገር። ልብህ እኔ አባት ሆናል። ኧረ በር ሆኖ እያንኳኳ ነው እግዚአብሔር። ከበር ሆኖ እያንኳኳ ነው። በዚያ በራእይ መጽሐፍ ላይ ከደጃፍ ቆሟል እግዚአብሔር፣ በሩን ክፈቱልኝ ይላል፣ ክፈቱለት ይላል በዚያ መጽሐፍ። ያ በር ምንድን ነው? የእያንዳንዱ ልቡና በር ነው። ልብህን ክፈትና አቤት ጌታ ሆይ በል። ይልቃስ ሰውን ሰው እየበላው ነው። በተለየ ክርስቲያን ሆኖ መገኘት። ድሮ እነዚህ ሰውን ሰው የሚበሉት ሰዎች ድሮ ክርስቲያኑ ብቻ ነበር። አሁንም የእነሱንም ጭምር ትክክለኛ እስላም አይደለህም፣ ትክክለኛ እስላም ሁን እያሉ ደግሞ የእነሱንም እያሉ ኦርቶዶክስ ጴንጤ እያልን እንደምንጣላው እነሱም ተጣሉ። ይገርማል። እድሜ ለሰጠው ብዙ ዋይ ብዙ ነገር ይታያል። ዛሬ የእነሱንም እየበሉ ነው። የእነሱንማ ከበሉ እኛንማ ምን ያደርጉናል? ይላል ክርስቶስ። አዚያ በእርጥብ እንጨት እንደዚህ የምታደርጉ ደረቁንማ ብታገኙ ምን ታደርጉ ይሆን ብሏቸዋል ክርስቶስ። ኃጢአት የሌለበትን ሲሰቅሉት ኃጢአት ያለበትማ ብታገኙ ምን ታደርጉት ነበር ብሏል። አሁን እኔ እያንዳንዳችሁ አሁን የአንዱን ቀን፣ የአንዱን ሰዓት ነው፣ ቀን አይደለም። የአንዱን ቀንማ 2000 ዘመን ከሆነ የለም አልሰጣችሁ። የአንዷን ሰዓት ሳንቲም ጣሉ። ጣላ አዞራ አንተ አዙሪያ አሁን በታል ላዚህ የአንዷን ሰዓት 8 ኢሮ ታገኛለህ በሰዓት የማይጠረጠር። የአንዷን ሰዓት ጣል ለእግዚአብሔር ቤት። ይሄ መስቀል፣ ይሄ ጥና፣ ይሄ ንዋየ ቅድሳት የሚገዛው በምንድን ነው? አጨብጭበህ ዝም ብለህ ነው ወጥተህ ብትሄድ። እኔ በእውነቱ ወገኔን፣ አገሬን፣ ታሪኬን፣ ቤተ ክርስቲያኔን ታዝቤዋለሁ። ዓለምን እየዞርኩኝ የኖርኩትም ደግሞ ቀደም ብሎ በአፄ ኃይለ ሥላሴ በዚህ በግሪክ ሀገር በትምህርት ነበርኩኝ። እዚያ ቀይ ሽብር ስታፋፍም እኛ በትምህርት ቤት ግሪክ ሀገር ትምህርት ቤት ነበር። ያን ጊዜ እነዚያ ክርስቲያኖች ምን ያደርጉ እንደነበረ ሳይ፣ አቤት የኔ ክርስቲያን፣ አሁንስ እንለዋወጥ አልኩት አንዱን የግሪክ ጳጳስ። እናንተ የኢትዮጵያን ሕዝብ ለአንድ ዓመት ያዙ፣ እኛ ደግሞ የእናንተን ሕዝብ ለአንድ ዓመት እንይዝና ጣሉ። የአንዷን ቀን ታማችሁ ትውላላችሁ። አንድ ቀን ወር ወር ከአልጋ ላይ የምትውልበት ይመጣል። ከአልጋ ላይ ካልዋልክ፣ ከአልጋ ላይ ከዋልክ ገንዘቡም የለም፣ ሕይወትም የለም። ስለዚህ በእውነቱ እኔ ገርሞኝ ነው። 10 አንድ የማያወጣ የኢትዮጵያ ክርስቲያን ብቻ ነው በዓለም ላይ። በዓለም ላይ እኮ ነው። በዓለም ላይ ከ10 አንድ የማይወጣ ይሄ ኦርቶዶክስ በግብጾች አባቶች ጳጳሳት በእነሱ በአረበኛ ቋንቋ ኖርክ፣ ዘር ማንዘርህ ኖረ። የሚያሳዝን ነገር ነው። ያንን አስራት እየጫኑ ወደ ግብፅ እየወሰዱ ኖሩ። ቤተ ክርስቲያኑን ነገስታቱ፣ መሳፍንቱ፣ መኳንንቱ ሲሰሩት ኖሩ። ዓላማህን ሳታውቅ ኖርክ። አሁን በእኛ ዘመን በእውነቱ አንጀታችን አዘነ። ሌላውን ዓለም አይተን የኔን ቤተ ክርስቲያን ሳይ ምንድን ናት ይቺ ቤተ ክርስቲያን? ስለዚህ የቅድስት ድንግል ማርያም በዓል እያከበርን ነው። እበውእ ቤተከ ምስለ መባእየ፣ መባዬን ይዤ ወደ አንተ ወደ ቤትህ እገባለሁ ነው ግን ከጥንት ጀምሮ የተነገረው። ባዶዬን እገባለሁ የሚል መጽሐፍ የለም ወደ ቤተክርስቲያን ስገባ። ስለዚህ እግዚአብሔር ለከርሞ ያድርሰን። ለሚመጣው ዓመት ደግሞ እነዚህን ሕፃናት አሳድጎ በሰላም አድርሶ ሰውን ሰው ከሚበላው፣ ሰውን ከሚበላው፣ ሰውን ሰው እየበላው ስለሆነ ከዚያ ከመከራ ሰውሮ ታሪካችንን እምነታችንን ጠብቆ ይችን ቤተ ክርስቲያን ይችን የተዋሕዶ ሃይማኖት ጠብቆ ይሄ ትውልድ እንዲረከብ ያድርግልን። ሁሉ የነበሩት እያለፉ ነው። ይሄ እነዚህ ወጣቶች እነዚህ ሕፃናት አሁን የሚዘምሩት በ56 ዓመተ ምህረት ሲቋቋም ቅድስት ሥላሴ ሁለት ሰዎች ተጣልተው ነበር። አንደኛው ለምን ሴት ከቤተ ክርስቲያን ውስጥ ይጮሃል? እግዚኦ ተሣሃለነ ሲሉ እንዴት ሴት አለ ቤተ ክርስቲያን ውስጥ ትጮሃለች? ይሄ ክልክል ነው። አንደኛው ደግሞ ምን አለ ዘምሩ እግዚአብሔር ሕዝብ ሲል ሁሉም በቤተ ክርስቲያን እንዲዘምር ነበር የታዘዘው። እንዴት ማነው ሴቶቹን የከለከላቸው የሚል ክርክር ነበረ። ትዝ ይለኛል የነበሩት በዘመኑ የነበሩት ቅዱስ አቡነ ባስልዮስ፣ በዘመኑ የነበሩት የቅድስት ሥላሴ ካቴድራል ሊቀ ሥልጣናት ሀብተ ማርያም፣ ያሁኑ መልከ ጼዴቅ ክርክር ነበር። እኔ ባይኔ ያየሁትን ነው የምነግርህ፣ የሰማሁትን ወሬ አይደለም። በግድ ሴቱም ወንዱም መዘመር አለበት፣ በቤተ መቅደስ ተሰጥቶ መቀበል አለበት። ያን ጊዜ የተጀመረው ነው። አሁን ዓለም አቀፍ ሆኖ አገር አቀፍ አልፎ ወደ ዓለም አቀፍ ሄደው ያን ጊዜ በትግል ይካሄድ የነበረው። እዚያ ንጉሠ ነገሥቱ ይጠሩና ሊቀ ሥልጣናት የለም ጠንክር፣ እነዚህ እንቅልፋሞች ቢተኙ ዝም በል ተዋቸው፣ አትስማቸው፣ አንተ ጠንክር ይሉ ነበር ሊቀ ሥልጣናት እየጠሩ ንጉሠ ነገሥቱ። እሳቸው ያጽናናሉ፣ ወጣቱ ይዘምር አጠናክር ይላሉ። ደግሞ አንደኛው አባት ደግሞ የለም ሴት እንዴት ባይሆን ወደ መቅደሱ ጠጋ ይበሉ አሉ። አንድ ጊዜ ቢቸግራቸው ባይሆን ራቅ ብለው ይዘምሩ የሚለው ትዝ ይለኛል። እና ሰው ትውልድ ያልፋል፣ ትውልድ ይተካል። እንዲህ እንዳለ አይቆይም። አሁንም እንዲህ የሚቀጥለው ትውልድ ምን ይሆን? ምን ይሆን? ምን እናይ ይሆን? ችግር አለ። ስለዚህ እግዚአብሔር ይጠብቀን። ለሚመጣው ዓመት ደግሞ በሰላም በደስታ ያድርሰን። ታሪካችንን ይጠብቅልን። ታሪክ ጠባቂ ትውልድ ይስጠን። ታሪክ የሚያስከብር ትውልድ ይዘዝ ያድል። እነዚህን ሕፃናት አድገው ታሪካቸውን እምነታቸውን የሚጠብቁ ያድርግልን። የሰላም አምላክ በሰላም ያሳደረ። ይሄ ቅድም ሊቀ ካህናት አስተርአየ ያሉት ከዚያ ከአዳራሹ ጸበል ጸዲቅ ተዘጋጅቷል አሉ። ተራ አይደለም። ያ በሐዋርያት ዘመን የነበረው የክርስቲያኖች አንድነት ፍቅራቸውን የሚገልጽ መክፈልት እኮ ነው። እናንተ ተራ መክፈልት እንዳይመስላችሁ። ሐዋርያት እየተሰበሰቡ ክርስቲያኖች በአንድነት ፍቅራቸውን የሚገልጡበት አንድነታቸውን የሚያዩበት እኮ ነው። ያ ተራ እንዳይመስላችሁ። ያ እና እዚያ ተሰብስባችሁ ያን ቀምሳችሁ ጸበል እኮ ነው። ከርሞ ያድርሰን ብሎ ያንን ተሰብስቦ ቀምሶ መሄድ ደግሞ ሐዋርያዊ የሐዋርያት ትውፊት ነው። ቤተ ክርስቲያኒቱ ካላት ቤተ ክርስቲያን ሐዋርያት ሲያዝ የመጣውን ጠብቃ የኖረች አጋፒ አጋፒ በመባል ይታወቃል። ያ ተሰብስባችሁ አሁን አዳራሽ የምትመገቡት የክርስቲያኖች የፍቅር መግለጫ ነውና ይህንን እንደ ተራ አትቁጠሩት። ሌላው ደግሞ ቅድስት ድንግል ማርያም በግራና በቀኝ መላእክት የሌሏት የእመቤታችን ስዕል የእመቤታችን ስዕል ነው ብለው አይቀበሉም የኦርቶዶክስ ቤተክርስቲያን። እኛም ጨምረን አጠቃላይ የኦርቶዶክሳውያን አብያተ ክርስቲያናት ስዕለ ማርያም የምትባለው በግራና በቀኝ መላእክት ከበዋት ያለው ነው የእመቤታችን ስዕል የሚባለው። ስለዚህ መላእክት የሚያጫውቷት፣ መላእክት ዙሪያውን ከቦ ዛሬ ዑራኤል ታቦት ገብቶላቸዋል ከእመቤታችን ጋር። እግዚአብሔር ከእናንተ መላእክት በእውነት ለሰው ልጆች በየሰዓቱና በየደቂቃው የሚጠብቁ ናቸው እና ከቅድስት ድንግል ማርያም ጋር ይስማማል የመላእክት ተልእኮ፣ የመላእክት አገልግሎት ይስማማልና ከዚህ አብሮ ገብቷልና በስደቱ እግዚአብሔር ይህንንም ለሰጣችሁ ትናንት ጎብኝቼዋለሁ። በየሳምንቱ የምትቀድሱበትን ከዚህ ከታች ነው። ጥሩ ነው፣ ደስ የሚል ነው። በእውነቱ ለእኔ ተስማምቶኛል። ለድሃ ሳይሆን ድሃዎች ነን፣ እንደውም አይገባንም እኮ ያ ድሃዎች በመንፈስ ነው ድህነታችን፣ ደግሞ በስጋ እንዳይመስላችሁ ልብ በሉ። የመንፈስ ድሃዎች ነን። ኦስትሪያ ቪየና የዛሬ 28 ዓመት 29 30 መሆኑ መስሎኛል። በ84 በፈረንጆቹ 84 አካባቢ ኦስትሪያ ቪየና ሄደን 20 ግብፃውያን ክርስቲያኖች ቤተ ክርስቲያን ገዝተው ቄስ ቀጥረው ሲገለገሉ አግኝተናል። ኋላ ብፁዕ ቅዱስ አቡነ ተክለ ሃይማኖት ስንት ናቸው አለ። 20 ነን። 20 ሆናችሁ ነው ቤተ ክርስቲያን የገዛችሁት? አዎ፣ ቆራጥ ናቸዋ። ለዚህ እኮ ነው ሰው እነሱን የበላው በዚህ ሰሞን ባለፈው ሳምንት። አርበኛ ብዙ ጊዜ ሰው ይታገለዋል። እውነተኛውን አርበኛ የሚሾላካውን ማየት ያገኝ ማን ያገኘዋል? አርበኛ ሁልጊዜ ሲታገል ነው የሚኖረው። አሁን እነዚህን ክርስቲያኖች ሰዎች በሏቸው። ባለፈው 3 ሳምንት ግብፃውያኑ ጠንካራዎች ናቸው እና በመከራ የተፈተኑ ስለሆነ እኛ ግን ኧረ አቤቱ ጌታ ሆይ በዚህ በነቢያት መጽሐፍ ላይ ደጋግሞ ከወንዝ ማዶ ለነበረች ለምትኖረው ለኢትዮጵያ ወዮላት ይላል። አንብቡት እስቲ ይሄ ትንቢተ ሶፎንያስ ላይ ከወንዝ ማዶ ለምትገኝ ለኢትዮጵያ ወዮላት ይላል። አልፏል ወይስ ገና ነው? አልፎልን ከሆነ ተመስገን፣ ገና እንደሆነ ጸልዩ። ጸሎት ያስፈልጋል። ጸሎት ያስፈልጋል። ስለዚህ እግዚአብሔር አምላክ የሰላም አምላክ ይህን በዓል በሰላም አሳልፎ በሰላም ለሚመጣው ዓመት ደግሞ በሰላም እንዲያደርስ እግዚአብሔር እነዚህን ወጣቶች ዘማሪያን የሚተኩትን ልጆችንም ይተካልን፣ ታሪካቸውን እምነታቸውን የሚጠብቁ ያድርግልን። ሰላም ያውለን። አሜን። ይቺ ዛሬ ምንም በካቶሊክ ቤተክርስቲያን ቋሚ ደስ ብሎኛል። ትናንት ያየሁት ሐመረ ኖህ የኖህ ቃል ኪዳን ሐመረ ኖህ ኪዳነ ምሕረት ብላችሁ የኖህ ቃል ኪዳን መሸጋገሪያችን ናት። በእውነቱ ሰውን ሰው ሲበላው ያን ጊዜ ያዳነች ያማለደች አሁንም ታማልደን ክፉ ዘመን ነው ያለነውና ያማልደን ሐመረ ኖህ ኪዳነ ምሕረት የቃል ኪዳን እናታችን አማልጅን ብለን እንድንጸልይ ያስፈልጋል። እግዚአብሔር ከኛ ጋር ይሁን። ሰላም አምላክ በሰላም ያሳደርክ፣ በሰላም አውለን፣ በዓሉን የሰላም የደስታ በዓል አድርግልን። የቸርነትን ስራ ስራልን። አሜን። አሁን
አቅንዑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስ ከመ ይባርክ።
አቤቱ ሕዝብህን አድን፣ ርስትህንም ባርክ። አቤቱ ሕዝብህን አድን፣ ካህናቱን ባርክ። አቤቱ ሕዝብህን አድን፣ ርስትህንም ባርክ። ጠብቃቸው እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት፣ በዚህ ተሰብስባችሁ የጸለያችሁ፣ ክቡር ሥጋውን የበላችሁ፣ ክቡር ደሙን የጠጣችሁ፣ በማወቅ ወይም ባለማወቅ የሠራችሁትን ኃጢአት ይቅር ይበላችሁ። ሥጋ መለኮት በሚሆን ሥጋ፣ የሕግና የሥርዓት በሚሆን ደሙ ያሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህ የተሰበሰባችሁ ወንዶቹም ሴቶቹም እኔንም እናንተንም ለመንግሥተ ሰማያት የበቃን ያድርገን። እግዚኦ መሐረነ ክርስቶስ 12 ጊዜ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በነቢብ በገቢር በሐልዮ የተሠራውን ኃጢአት እግዚአብሔር ይፍታ። እግዚአብሔር ከእኛ ጋር ይሁን። እግዚአብሔር የሀሉ ምስለ ኩልክሙ። ምስለ መንፈስከ።
እግዚአብሔር ይባርከነ ዳግመ በሰላም ስርየተ ኩልነ ሥጋ ወደመ ቃባን በመንፈስ ንኪ በመንፈስ ላይ በረከተ ሊቀ ቅዱስ ቤተ ክርስቲያን ውስተ ኩሉ ምግባረ ሠናይ ነብረን ቡሩክ ሰው ንስካው ቅዱስ ደሞ ክብረ ጸጋ
በሰላም ግቡ።
ሌላው የረሳሁት አሁን የአስተዳዳሪው ስም ሊቀ ካህናት ናቸው። ነገር ግን አሁን ይቀጥላል። የዚች ስያሜዋ ተከታይ መልአከ ድንግል ይባል። ለዚህ ለወደፊት የእሳቸውም ሆኑ ሌላውም ቀጠለ መልአከ ድንግል ተብሎ እንዲጠራ ይህንን የሐመረ ኖኅ ኪዳነ ምሕረት አስተዳዳሪ መልአከ ድንግል ይባልና እግዚአብሔር ከእኛ ጋር።
ታቦት በውስቴታ፣ ኦሪት በውስቴታ፣ ታቦት በውስቴታ፣ ኦሪት በውስቴታ። ይኬልልዋ በወርቅ፣ ይኬልልዋ፣ ይኬልልዋ በወርቅ፣ ይኬልልዋ።